የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በወቅታዊ ጉዳዮች ላይ በሰጠው መግለጫ እንዳስታወቀው፣ የአዲሱን ዓመት በተለየ መልኩ ለመቀበል በወጣው መርሃ ግብር መሰረት በየቀኑ በተከበሩ በዓላት ላይ የተነሱ ጭብጦች ህብረተሰቡን ለቀጣይ ተግባራት ያነሳሱና የህዝብ ተሳትፎን በማሳደግ ረገድ ውጤታማ የነበሩ ናቸው ተብሏል።
ትልልቅ አጀንዳዎች፣ የልማት ግቦች ከግብ እንዲደርሱና በእውነትም እንደተባለው የኢትዮጵያ ህዳሴ እንዲረጋገጥ የተቀመጠውን አቅጣጫ የህዝቡ ባለቤቱ እንዲሆን ለማድረግ ነው እና እንዲሁም ደግሞ እንዲሳተፍ ለማድረግ ነው። ስለዚህ በዚሁ መልክ በየቀኑ የተለያዩ መሪ ቃሎችን በመጠቀም እስከ ዛሬ ድረስ የተሰሩ ስራዎች በጣም ውጤታማ ናቸው።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ የ2009ን አበይት ክስተቶች በዳሰሰው መግለጫቸው እንዳሉት፣ ሰላምና መረጋጋት፣ ድርቅ፣ የሰብል ምርቶች ላይ የተከሰተው የአሜሪካ መጤ ተምች፣ ከሳዑዲ አረቢያ ተመላሽ ዜጎችን መቀበልና ማቋቋምና ሌሎች መሰል የሰው ሰራሽና የተፈጥሮ አደጋዎች የዓመቱ ዋና ዋና ክስተቶች ነበሩ። ይሁን እንጂ እነዚህ ተግዳሮቶች ባሉበት ሁኔታ የኢትዮጵያ ምጣኔ ሀብት መሰረት ያለው በመሆኑ ቀጣይነት ያለው እድገት ማስመዝገብ መቻሉን ነው ዶክተር ነገሪ የገለጹት።
ይህ ሁሉ እያለ ድርቁንም በመቋቋም ኢኮኖሚያችን በአጠቃላይ በሚፈለገው ደረጃ ለማደግ ችሏል። ነገር ግን ከዚህ የበለጠ ማደግ እንደነበረበትና በእቅዳችንም መሰረት ከዚህ የበለጠ ማደግ እንደነበረበት ይታወቃል።
እናም በአዲሱ ዓመት በ2009 የነበሩ ክፍተቶች በዘላቂነት የሚታረሙበትና የተጀመሩ መልካም ስራዎች ደግሞ ተጠናክረው የሚቀጥሉበት የበጀት ዓመት እንዲሆን አስፈላጊው ዝግጅት በመንግስት በኩል መደረጉን ነው ሚኒስትሩ በመግለጫቸው ላይ ያስታወቁት።
እነዚህ በጣም ባልተመቸ ሁኔታ ውስጥ የተመዘገቡ ስኬቶች በሚቀጥለው 2010 ደግሞ ከዚህ በተሻለ ሁኔታ እንዲቀጥል ህዝቡ መሳተፍ አለበት። መንግስትም ደግሞ ሚናውን በላቀ ሁኔታ ለመወጣት በተለይም ደግሞ የተጀመረው የጥልቀት ተሃድሶን አጠናክሮ በመቀጠል አስፈላጊውን ድጋፍ በማድረግ ሙስና ላይ የተጀመረው ትግልም እንዲሁ ተጠናክሮ የሚቀጥልና የመልካም አስተዳደር ዜጎቻችን በተደጋጋሚ የሚጠይቁት በ2010 በተቻለ መጠን ህዝባችንን የሚያረካ አገልግሎት የሚመለከታቸው የመንግስት አካላት የሚሰጡበትና ትክክለኛ የአመራር የህዝብ አገልጋይነት የምናይበት ዘመን ይሆናል ብለን ነው ዝግጅት አድርገን እየሰራን ያለ ነው ማለት ነው።